ወንጌል ዘሉቃስ፣ ወንጌል ዘዮሐንስ ተብሎ እንደሚነበበው ዘመን ዘማቴዎስ፣ ዘመን ዘማርቆስ፣ ዘመን ዘሉቃስ፣ ዘመን ዮሐንስ ወይም ደግሞ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ተብሎ ዓመተ ዓለሙ በእነሱ ስም እንዲሰየም አድርጎልናል እግዚአብሔር አምላክና ዛሬ አራተኛው ዮሐንስ ወይም ዘመነ ዮሐንስ ተጀምሯል። ዮሐንስ ማለት ትርጉሙ ፍስሐ ወሐሴት፣ ደስታ፣ ፍጹም ደስታ ማለት ነው። ርኅራኄ ወሣህል፣ ይቅርታን ምሕረትን የያዘ ማለት ነው ዮሐንስ ማለትና እንደ ስሙ ትርጓሜ ዘመኑም የደስታ ዘመን እንዲሆንልን ቅዱስ ፈቃዱ ይሁንልን። ዮሐንስ በንስርም ተመስሏል። ለየት ያለ ጸጋ አለው። ዘመነ ዮሐንስ ስለሆነ የስሙ ትርጓሜ በዚያው ለመግለጽ ነው። በአጭር ዘንስር ዮሐንስ ይባላል። ዮሐንስ ንስር ነው። እንደ ንስር አመለካከት አለው። ንስር ከሌሎቹ በራሪ እንስሳት ለየት ያለ ጸጋ ያለው ፍጡር ነው። ወፎች አሉ፣ ቁራዎች አሉ፣ ርግቦች አሉ። በክንፋቸው የሚበሩ ብዙ ፍጥረታት አሉ። ዮሐንስ በንስር ሲመሰል እንዲሁ ዝም ብሎ አይደለም፣ ምክንያት አለው። ይህ ንስር ለየት ያለ ጸጋ አለው። ከሌሎቹ አዕዋፍ፣ ከሌሎቹ አሞራዎች ለየት ይላል። በእግሩ እንደ ሌሎቹ ይሽከረከራል። ሌሎቹ በእግራቸው እንደሚበሩ በእግሩ ይሄዳል፣ ይበራል። በክንፍ እንደሚሽከረከሩት በክንፍ አብሮ በክንፍ ይበራል እንደሚበሩት። ለየት የሚያደርገው ግን ዓይኑ ላይ ለየት ያለ የተፈጥሮ ጸጋ አለው። ንስሩ ዓይኑ ላይ የንስር ዓይን በጣም ጽሩይ ነው ይለዋል። በጣም የጠራ ነው። በጣም የጠራ፣ በጣም የጠራ። የዓይኑ ብርሃን ከሌሎች ሁሉ ለየት ያለ ስለሆነ መጽሐፍ ኦ ንስር ዘእሙር በብርሃነ አዕይንቲከ፣ አንተ በዓይንህ ብርሃን የታወቅህ ንስር ብሎታል። ባሮክ የተባለው አባት ሲልከው ወደ ኤርምያስ በዓይንህ ብርሃን የታወቅህ ነህ። እንዴት ነው የዓይኑ ብርሃን ለየት ያለ ጸጋ አለው ብያለሁና ንስር ወደ ታች ዝቅ ያለ ወደ ምድር ዝቅ ሲል ዓይኑ በደንብ አያይለትም፣ አይጎላለትም። ወደ ላይ ወደ ሰማይ እየመጠቀ እየመጠቀ ሲሄድ ደግሞ ዓይኑ በጣም እየጎላ ከታች ከምድር የወደቀች ትንሽ የሰናፍጭ ቅንጣት ነገር ጎልታ ትታየዋለች ይላል። እንግዲህ እያንዳንዱ ፍጥረት እግዚአብሔር ጸጋ ሰጥቷል። ወደ ላይ ከፍ እያለ እየመጠቀ እየመጠቀ ሲሄድ ከምድር ያሉት ነገሮች ሁሉ ለእሱ ጎልተው ይታዩታል። ዝቅ ሲል ደግሞ ምን ይሆኑበታል? ይርቁበታል። በርቀት አጉልቶ የሚመለከት ንስር ስለሆነ እንዲያውም ከላይ በጣም ይወጣና ወደ ጠፈር ይወጣና ወደ ላይ ሲመለከት ስጋ ይወዳልና የሰናፍጭ ቅንጣት ያህል ስጋ ትታየዋለች፣ ወርዶ አንስቶ ይመግባታል ይላል። ዮሐንስ ታዲያ ይህንን ንስር በምን ይመስለዋል? በምን ስለመሰለው ነው ዘንስር ዮሐንስ የተባለ? ያ ንስር ዓይኑ ብሩህ እንደሆነ የረቀቀው ነገር ሁሉ ለእሱ ግልጥ እንደሆነ። ተዋቸው፣ ተዋቸው፣ ዝም በሉ እናንተ፣ ተዋቸው፣ እናንተ ባሳችሁ። ዮሐንስ ደግሞ ረቂቁን የሥላሴን አካል ማንም የማይመረምረውን የሥላሴን አካል ማንም የማያገኘውን የሥላሴን ሕልውና አካል ከሕልውና ተገልጾለት ይላል። አካል ከሕልውና ማለት አካል ማለት የሥላሴ ረቂቁ አካል፣ ሕልውና ማለት ደግሞ አኗኗራቸው ቅድመ ዓለም ይህ ዓለም ሳይፈጠር ሥላሴ እንደነበሩ ተገልጦለት የሥላሴን አንድነት፣ ሦስትነት፣ ቀዳማዊነት፣ ዳህራዊነት አምልቶ አስፍቶ ስለተናገረ ዮሐንስ ንስር ይባላል። ትንሽ ቆዩ እንጂ እናንተ ወሬውን ተው። ቁጭ በሉ እናንተ፣ ቁጭ በሉ፣ ቁጭ በሉ። የምታወሩ እናንተ የቆማችሁ ታወራላችሁ። አገላለጹ እንዲህ ይላል ዮሐንስ። ያ ንስር ወደ ላይ የመጠቀ ወደ ታች ድቃቃ ነገር እንደሚበላለት ዮሐንስ ደግሞ በኤፌሶን ዋሻ ሆኖ ወንጌልን ሲጽፍ ቀዳሚሁ ቃል ውእቱ፣ ውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል፣ ወከማሁ ቀዳሚሁ ቀዲመ ኀበ እግዚአብሔር ውእቱ። ያ ቃል በቅድምና ነበረ፣ ያ ቃል ቀዳማዊ ነው፣ ያ ቃል በእግዚአብሔር ዘንድ አለ፣ ያ ቃል እግዚአብሔር ነው። መንፈስ ቅዱስም እንደዚያ ቃል ረቂቅ ነው ብሎ የሥላሴን አንድነት፣ ሦስትነት፣ ቅድምና፣ ሕልውና አጉልቶ አምልቶ ስለጻፈ በንስሩ የተመሰለበት ምስጢር ይሄ ነው እና ዮሐንስ ዘንስር ዮሐንስ ይባላል። መናፍቃንን ሁሉ የሚረታ ይህ የዮሐንስ ቃል ነው። መዶሻ፣ ሰይፍ፣ እሳት ይለዋል። የተናገረው ቃል ቀዳሚው ቃል ብሎ የተናገረው መናፍቃንን ሁሉ እንደ መዶሻ እየቀጠቀጠ፣ እንደ ሰይፍ እየቆራረጠ፣ እንደ እሳት እያቃጠለ ያጠፋቸው የረታቸው ዮሐንስ ቀዳሚው ቃል ብሎ የጻፈው ወንጌል ነው። ንስር እንደ ወንድሞቹ በእግሩ ይሽከረከራል፣ በክንፍ ይበራል። ዮሐንስም እንደ ማቴዎስ፣ እንደ ማርቆስ፣ እንደ ሉቃስ የክርስቶስን መወለዱን ቃል ሥጋ ኮነ፣ ያ ቃል ሰው ሆነ ብሎ ሥጋዌውን ያደረገውን ታምራት ይጽፋል። ከማቴዎስ፣ ከማርቆስ፣ ከሉቃስ ተለይቶ ደግሞ እንደ ንስሩ፣ ንስሩ ከሌሎች ወፎች ተለይቶ የማየት ጸጋ እንዳለው ዮሐንስ ደግሞ ከማቴዎስ፣ ከማርቆስ፣ ከሉቃስ ተለይቶ በተሰጠው ጸጋ ቀዳሚው ቃል ብሎ አካል ከሕልውና ተገልጾለት ነጻ ሥጋ ነጻ ነፍስ ተሰጥቶት ቀዳሚው ቃል ስለጻፈ ዮሐንስ በንስር ይመሰላል። በየዓመቱ የማቴዎስ ሲሆን የማቴዎስ፣ የማርቆስ ሲሆን የማርቆስ፣ የሉቃስ ሲሆን የሉቃስ ታሪክ ይነገራል። ዛሬ ዮሐንስ ስለሆነ ነውና አምላከ ዮሐንስ ምስጢሩን ይግለጽልን። ለዮሐንስ ቅድምናውን ሕልውናውን እንደገለጸ ለሁላችንም ይግለጽልን። ዮሐንስ ንስር ሰራሪ በራሪ ንስር ነውና አሁንም ዘመናችን በታላቁ ሐዋርያ በዮሐንስ ንስርነት ሰራሪነት እንዲጎበኝልን የአምላካችን ቅዱስ ፈቃዱ ይሆንልን። በዓይነ ምሕረቱ ይመልከተን። ዛሬ መስከረም 1 ቀን ቅዱስ ራጉኤል መልአኩ በዓለ ሲመቱ ነው። ሐዋርያው በርተሎሜዎስ በዓለ ዕረፍቱ ነው። አባ ሜልኪ ቁዝማዊ ዕረፍታቸው ነው። ታላቁ አባት በትዕግስቱ የታወቀ በሕገ ልቡና ከነበሩ አበው አንዱ ኢዮብ ነው። ኢዮብ ዛሬ ከደዌው የተፈወሰበት ቀን ነው። 30 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ከኖረ በኋላ በ30 ዓመቱ ወደ ዮርዳኖስ ሂደህ ሶስት ጊዜ ብቅ ጥልቅ ብለህ ተጠምቀህ ውጣ ብሎት ተጠምቆ ሲወጣ ያ የነበረው ከራስ ፀጉሩ እስከ እግር ጥፍሩ ድረስ የነበረው በሽታ እርግፍ ብሎ ጠፍቶለታል። የሁላችን በሽታ እርግፍ አድርጎ ያጥፋል። ለዚህ ነው በጳጉሜን ወቅት ሁሉ ሰው የሚጠመቅ አንዱ ኢዮብ ስለተፈወሰበት ፈውስ ለማግኘት ነው። ኢዮብ ትዕግስተኛ ነው እና ለሁላችንም የኢዮብን ትዕግስት ያድለን። ለኢዮብ የጠፋውን ነገር ሁሉ ሞልቶለታል። እጥፍ እጥፍ አድርጎ ነው የሰጠውና አሁንም ለሁላችንም የጠፋውን ነገር ሁሉ እጥፍ አድርጎ ይተካልን። እጥፍ ድርብ አድርጎ ይስጠን። ዓለም ሲጠፋም ሲለማም ነውና ብዙ የጠፋ ነገር አለና አምላከ ኢዮብ እጥፍ ድርብ አድርጎ ይተካልን። አባ ሜልኪ ቁዝማዊ ደግሞ ካሉበት ሁሉ ጋኔን የሚያስወጡ ናቸው።
የስለት ልጅ ናቸው። አባት እናታቸው ስንሞት ዳዊት የሚደግም ልጅ እባክህ ስጠን። ከዕለታት በአንድ ቀን ወደ ቤተክርስቲያን ሲሄዱ የአባ ሜልኪ ቁልዝማዊ ወላጆች ሕፃናት ሰብስበው ዳዊት ተምረው ዳዊት እየደገሙ ኦ እግዚኦ ዕቀቦ ለአቡነ እገሊት ዕቀባ ለእምነ እገሊት እያሉ ሲያነሱ ሰሙና መካኖች ናቸው። አቤቱ እግዚአብሔር አምላክ ሆይ እነዚህ ሕፃናት አባት እናታቸውን ጠብቃቸው እያሉ ነው፣ የሞቱባቸውም አሳርፋቸው እያሉ ነው። እኛን ስንሞት ነገ ማነው አይርፍ የሚለን? እባክህ ልጅ ስጠን ብለው ለመኑና አንድ ወንድና አንዲት ሴት ልጅ ሰጣቸው። እግዚአብሔር አምላክ ቸር ነው ሲለምኑት። ወንዱ አባ ሜልኪ ተባለ። የቁልዝም ሰው ነው፣ አገሩ ቁልዝም ይባላል። እና ሰው ጋኔን የማስወጣት ጸጋ ነው። ጋኔን ማስወጣት ሲባል ደግሞ እንደዚህ መስቀል ይዞ ወንጌል ዮሐንስ ደግሞ ኪዳን ትምህርተ ኅቡዓት አንብቦ ሳይሆን ስሙ ሲጠራ እንዲሁ ዝም ብሎ ሜልኪ ቁልዝማዊ ተብሎ ሲጠራ አጋንንት እየበነኑ የሚወጡ። የአባቶቻችን የቅዱሳን ጸጋ እኮ ለየት ያለ እኮ ነው። አለበት ነው ማለት ነው። ደግሞ አንድ የእሱን የሚመስል ሳዊሮስ ዘገብሎን ይባላል። ሁለቱ ሳዊሮስ ዘገብሎን፣ ሜልኪ ቁልዝማዊ ካሉበት ቦታ ሆነው አንተ ጋኔን ውጣ ካሉት ከዚህ ሆነው ሩቅ አገር እንደገና ስማቸው ሲጠራ ይወጣል። ከሴቶችም አሉ። መስከረም ዮስቴና የምትባል ቅድስት አለች። መስከረም 21 ቀን ትላለች። እሷ ደግሞ እንደዚህ በጣም ድንቅ ከመሆኗ የተነሳ ስሟ ዮስቴና ድንግል ተብሎ ሲጠራ አጋንንት እየወጡ ይሄዱ ነበር። በስም ብቻ ማለት ነው። የኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ቅዱሳን የምታከብራቸው እንኳን ሰው አጋንንት ስማቸው ሲጠራ ስለሚበኑ ነው። ይህ ቅዱሳን ያላከበረን ማን ማክበር ይቻላል? በስማቸው እንጠቀምባቸዋለን። ዛሬ ቢሆን ስማቸውን መጥራት ያስፈልጋል። እና አባ ሜልኪ ቁልዝማዊ ካለበት ሆኖ ውጣ ብሎሃል ሲባል ሰይጣኑ ወጥቶ ይሄዳል። እንዲሁም አንድ ጊዜ በአጭር ነው የምነግራችሁ፣ ስንክሳሩ እንደሚናገረው የሮም ንጉሥ፣ ንጉሥ ነው እንግዲህ ንጉሥ ሴት ልጅ ነበረችው እና ሰይጣን አድሮባት ያስጮኻታል፣ ይጥላታል፣ ይላታል እና ውጣ ሲሉት ይቀልዳል፣ አልወጣም ይላል። ለምን አትወጣም? እኔ አባ ሜልኪ ካልመጣ የሚያስወጣኝ የለም አለ። አገሩ ሩቅ ነው፣ ሮምና ቁልዝም። ምንድነው ሰይጣን ተንኮሉ? አባ ሜልኪ ቁልዝማዊ አንድ ብፅዓት ለእግዚአብሔር ገብቷል። ምን ብሎ? አቤቱ እግዚአብሔር አምላክ ከዛሬ ጀምሮ ከበዓቴ አልወጣም ብሎ፣ ከበዓቴ እዚች ያለሁበት ከጎጆዬ አልወጣም ብሎ ብፅዓት ገብቷል። ሰይጣን ከጎጆ ለማስወጣት ነው እንግዲህ፣ ከበዓቱ ለማስወጣት ብፅዓት ለማስፈረስ እንዲህ ነው የሚያቁነጠንጥ። ክፉ ነው፣ ያደባል፣ ያደባል። እና አባ ሜልኪ ቁልዝማዊ ካልመጣ አልወጣም ይላል። ምን ለማለት ነው? ንጉሥ ስለሆነ ንጉሡ አስገድዶ ከበዓቱ እንዲያስወጣው እኮ ነው። ተንኮለኛ ነው ሰይጣን፣ አካሄዱ በጣም ረቂቅ ነው መንገዱ። እና ያለሱ አልወጣም አልወጣም። በል ሁሉ ፈልጉ አባ ሜልኪን አለና ንጉሡ ሰራዊት ላከ። ሄደው ሰራዊቱ አባ ሜልኪ ደረሱ። ኧረ እባክህ አንድ ሰይጣን ንጉሡ ልጅ አድሮ እየለፈለፈ አባ ሜልኪ ካልመጣ አልወጣም እያለ ነው። እና ንጉሡ እባካችሁ አምጡልኝ ብሎ ነው የላከን እንሂድ አሉት። አይ ብፅዓቴን አላፈርስም፣ አልሄድም፣ በዓቴን አልለቅም ብያለሁ አለ። አሰፎነ ንጉሥ ተስፋ መዊት፣ ንጉሡ አባ ሜልኪን ይዛችሁ ካልመጣችሁ እቀጣችኋለሁ፣ እገድላችኋለሁ ብሎናልና እኛ ከምንሞትና የአንተ ብፅዓት ከሚፈርስ ማን ይሻላል አሉት። ቅዱሳን ለሰው ርኅሩኅ ናቸው። የሰውን ሞት አይወዱም። አይ እናንተ የምትሞቱ ከሆነ፣ እናንተን የሚቀጣችሁ የሚገድላችሁ ከሆነማ የእናንተ ነፍስ የእናንተ ሰውነት በእናንተ ሕይወት በእኔ መሄድ የሚጠበቅ ከሆነ እኔ እሄዳለሁ፣ የኔ ብፅዓት ይቅርብኝ፣ እናንተ ብትድኑ ይሻላል አለና በስንት ቀን ነው የመጣችሁ እዚህ የደረሳችሁ አላቸው። በ3 ወር ነው አሉት። መንገዱ እንግዲህ የ3 ወር ነው። ሂዱ እመጣለሁ ጠብቁኝ አላቸው። 3 ወር ተጉዘው ንጉሥ ቤት ሲደርሱ በመንፈስ ቅዱስ ተገለጠለትና ወዲያውኑ ደመና ጠፍቶ ግር ብሎ ሄዶ ንጉሥ ደጅ ወረደ በደመና።
ያ ሰይጣን የማይመጣ መስሎት ነው። ሜልኪ ቁልዝማዊ ካልመጣ ሲል ነው። አሁን ሲመጣ ገና ከዚያ ከቅጥሩ ሲደርስ እሳት ነው አቃጠለው። የአባ ሜልኪ ጸሎቱ፣ ጾሙ፣ ቅድስናው፣ ንጽሕናው እሳት በለው። አቱ አታ አትምጣብኝ፣ ምን አደረኩ? ምን አባ ሜልኪ ለምን መጣህ? ሕንጻቴን ልታስፈርስ ከንጉሡ ቀርበህ ተናግረህ አስልከህብኝ። ኧረ በየት ልለፍ አሳልፈኝ። እንግዲህ ማማለፍ አይቻልም። ቆይ፣ ኧረ በላኝ እሳቱ። ውጣ ወደ ላይ አለና ወደ አየር አወጣና አንጠለጠለው። ወዲያም ወዲህም እንዳይል ገባ። ገና በስሙ በመዓዛው ገና በዚያ ሲደርስ ያ ሰይጣን ያችን ብላቴና ንጉሡ ልጅ ትቷት ሄደ። ልጅቱ ዳነች። ገና ገና አልባረካት በመስቀል ምን አላለ። ገና በርቀት እንዲህ ነው ቅዱሳን ጸጋቸው ነው። ይህንን የምናገር ዛሬ ስለ አባ ሜልኪ ስለሆነ ነው። ከዚያ በኋላ ልጅቱ ዳነች። ሰይጣን ይለፈልፋል። 40 ቀን እዚያ ላይ ተሰቅሎ ያስጮኻል፣ ይጮኻል። ያ ብር ልስጥህ አለው አለ። እኔ ብር አልቀበልም፣ ይሄ የእግዚአብሔር ጸጋ ነው። እኔ የማድንህ ልጅቱ የዳነች በእግዚአብሔር ጸጋ ነው፣ አይሸጥም። እግዚአብሔር ጸጋ በገንዘብ አይሸጥም፣ አልቀበልም አለ። ምን ላድርግልህ አለው። ትልቅ ገንዳ የደንጊያ ገብላተ ይለዋል። ትልቅ ሲያስገድ የሚደርስ የደንጊያ ገንዳ ነበር። ከብቶች ውሃ የሚጠጡበት በጣም ትልቅ ነው። የደንጊያ ገንዳ አይንቀሳቀስም፣ ማንም አያነሳውም። ለአምሳ ለስልሳ ካልሆነ አይነሳም። ይህንን ስጠኝ ይዤው ልሂድ፣ ላለሁበት ደብር ላለሁበት ገዳም ለመፍቀደ ደብር አገልግሎት ይሰጠኛል፣ ስጠኛል። እንዴ ደግሞ ለዚህ ለደንጊያው ነው አባቴ፣ ግን ማን ይወስድልሃል አለው። አይ የሚወስድልኝን ያውቃለሁ፣ እግዚአብሔር ያዝልኛል፣ ተው ዝም ብለህ ፍቀድልኛል፣ ፈቅጄልሃለሁ አለው። እዚያ ላይ 40 ቀን ተሰቅሎ የሚጮህ ሰይጣን ውረድ አለው። እንዲህ ነው አጋንንትን የሚቀጠቅጧቸው አባቶቻችን። ውረድ ለፍላፊ ቀጣፊ፣ እኔን ከባቴ አውጥተህ ልትቀር መስሎ ነው? ይህን ደንጊያ ተሸክመህ ከባቴ ድረስ ሂደህ አገልግሎት። እንግዲህ አባቶች በምስጢር ይገዙታል። እሱ በተንኮል ከባቱ አስወጥቶ ነበር። መልሶ ግን ቀጠቀጠው። ውረድ አለው። ወረደ። ተሸከም ይለኛል። ጉልበቱ ኃይለኛ ነው። የእሱን ጉልበት ማን ይችላል? ተንኮሉ ነው እንጂ ጉልበቱማ ያው ነበር። አይ እንደ ጉልበቱ ተንኮል ባይኖረው ስንት ስራ ይሰራ ነበር። አለ የእሱ ጉልበት ምንድን ነው? ማፍረስ በጦርነት ነው አይደል? ብዙ ሀገር ፈርስ። የእሱ ጉልበት ለምንድን ነው? ሀገር ለማፍረስ፣ ቤት ለማፍረስ። የሰይጣን ለልማት የለውም፣ እሱ ለጥፋት ነውና ተሸከማለሁ። እሺ ያም ለአምሳ ለስልሳ 50 60 ሰው የማይሸከም ደንጊያ ተሸክሞ ሂድ እያለ እየገረፈ ሂድ ተሸክሞ እየተንከበከበ የ3 ወር መንገድ ወስዶ እዚያ ደረሰ። አይ አባ ሜልኪ ደስ አለውና፣ አይ ጌታዬ ከባቴ ስለወጣው አልተቀየምከኝም፣ ምክንያቱም ታምር አሳየኸኝ፣ ይህን ሰይጣን ደንጊያ እንዳሸክመው አድርገኛልና ይትባረክ እግዚአብሔር ዘወሀበነ ዘንተ ሥልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ። እባቡን፣ ዘንዶውን፣ ጊንጡን እንዳንዳስስ መርዙ እንዳይጎዳን አጋንንትም ደንጊያ አሸክመን እንድንገዛቸው ይህን ስልጣን የሰጠን እግዚአብሔር ይክበር ይመስገን እያለ እየነዳ ወሰደው። እና ይህ አባ ሜልኪ ዛሬ ዕረፍቱ ስለሆነ ምዕመናን ሁላችንም በዓለም ያለውን ሰይጣን ድል እንዲነሳልን ነው ታሪኩን የተናገረ። ሁላችን ደግሞ ልንጠቀም ይገባል። ስለ አባ ሜልኪ ቁልዝማዊ ውጣ ካሉት ሰይጣን ይወጣል። ስሙ ሲጠራ ማለት ነው። አይቆምም። ኢዮብም የተፈወሰበት ነው። በርተሎሜዎስም ሐዋርያው አንዱ ዕረፍቱ ነውና ዛሬ የእነዚህ ቅዱሳን በረከት ሁሉ በእኛ ላይ እንዲያድር የአምላካችን ቅዱስ ፈቃድ ይሁንልን። ዘመነ ሰላም ዘመን ያድርግልን፣ የበረከት ያድርግልን። የታመሙትን ይፈውስልን፣ የወጡትን ካሰቡት አግኝተው ይመልስልን፣ የታሰሩትንም ያስፈታልን፣ የወደቁትንም ያንሳልን። በ2015 የጠመመው ነገር ሁሉ በ2016 ይቅናልን፣ የጎደለው ይሙላልን፣ የጠፋው ይገኝልን። እመቤታችን ወላዲተ አምላክ አውደ ዓመቱን ትባርክልን። የአውደ ዓመት ይባላል። የዓመቱ ዙሪያ መጀመሪያው ርዕሰ ዓመት ነውና ጊዜ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን።
አሁንም በርከክ ብለን እንደተለመደው ሶስት ጊዜ ጸሎተ ማርያም ሰላም ለኪ እንድገም። ሰላም ለኪ። ማህበረነ።